አረብ ኤሚሬትስ እየተዘዋወሩ የሚያስተምሩት በሚዲያም የምናውቃቸው ታላቁ መምህራችን መጋቤ ሐዲስ ሄኖክ ፈንቴ ይሆናሉ። ቀጥታ የምወስዳችሁ ወደ እሳቸው ይሆናል። ለእኛ ሰሚ ጆሮ አስተዋይ አእምሮ፣ ለእሳቸው ደግሞ የሚያስተምሩበትን አንደበት እግዚአብሔር እንዲያድላቸው እንዲያድለን የመድኃኔዓለም ቅዱስ ፈቃዱ ይሁን። ቀጥታ ወደ መጋቤ ሐዲስ ሄኖክ ፈንቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘይነብር ሰማያተ ወኢሬኢ ቀላያተ ወይትዌከፍ ስለታተ ወያዘንም ዝናማተ። ዝናማትን የሚያዘንም ልመናዎችን የሚቀበል ጥልቁን ከሰማይ ሆኖ የሚያይ እግዚአብሔር አምላካችን ስሙ ይክበር ይመስገን። አክሊለ ምክህነ የመመኪያችን አክሊል ወቀዳሚተ መድኃኒትነ የድህነታችን መጀመሪያ ወመሰረተ ንጽሕነ የንጽሕናችን መሰረት የሆነችው አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን እመ አምላክ ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ አባታችን መላከ ምሕረት ቆሞስ አባ ገብረ እግዚአብሔር ታደለ የካቴድራሏ ዋና አስተዳዳሪ፣ እጅግ የተከበሩ መምህራችን መጋቢ ሐዲስ ሳሙኤል አዱኛ የካቴድራሏ የመጽሐፍ መምህርና የቅኔው ሊቅ፣ የተከበራችሁ አባቶቼ ሊቃውንተ ቤተ ክርስቲያን፣ በዝማሬ እያገለገልሽን ያለሽ ሕይወታችን ዘማሪት ቅድስት ምትኩ፣ ሌሎችም አገልጋዮች ለአውደ ምሕረቱ ልዩ ክብር በመስጠት የቤተ ክርስቲያኗን ሕግና ስርዓት በመጠበቅ ደፋ ቀና የምትሉ ወንድሞቼ መምህራን፣ ዲያቆናት፣ በጥቅሉ የሰንበት ትምህርት ቤት አባላትን ጨምሮ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። በፍቅሩ ስቦ በምሕረቱ አቅርቦ በቸርነቱ ጠርቶ በረድኤቱ ጎብኝቶ በቅድስት ቤቱ በአውደ ምሕረቱ ተሰባስበን በዝማሬ እንድናመሰግነው በጸሎት እንድንለምነው ቃለ ወንጌሉን ተምረን ለንስሐ እንድንበቃ ፈቅዶ እዚህ የተቀደሰ ቦታ ያገናኘን የአባቶቻችን የቅዱሳን አምላክ የእናቶቻችን የቅዱሳት አምላክ የእኛም አምላካችን ቸሩ እግዚአብሔር አሁንም ስሙ ይክበር ይመስገን። እንግዲህ ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ሁለቱ ቤቶች የሚል ይሆናል። ሁለቱ ቤቶች በሚል ሐሳብ ተነስቼ የእግዚአብሔርን ቃል አብረን እንማማራለን። ምናልባት ኦርቶዶክሳውያን የት ተነስቼ የት እንደምደርስ በደንብ ትምህርቱን እንድትከታተሉ አደራ እላችኋለሁ። ለአንድ ትምህርት ከመነሻው እስከ መድረሻው ካልተከታተልን ግቡን ልናውቀው አንችልም። ለዚያ መነሻውን ይዛችሁ መድረሻውን እንድትከታተሉ ከወዲሁ ጋብዛችሁና ወደ ትምህርቱ እሄዳለሁ ማለት ነው። ሁለቱ ቤቶች ይላል የትምህርታችን ርዕስ። እስቲ በሉ እናንተም ሁለቱ ቤቶች በሉ።
ስንት ቤቶች? ሁለቱ ቤቶች ይላል ርዕሳችን። ቃሉን ቀጥታ መጽሐፍ ቅዱስ ውስጥ የምናገኘው የእግዚአብሔር ቃል ነው። የቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ ስናነብ ስለ ሁለቱ ቤቶች ተጽፎ እናገኛለን። እንዲህ ነው የሚለው መጽሐፍ ቅዱስ፣ የእግዚአብሔርን ቃል ሰምቶ የሚፈጽመው ቤቱን በዓለት ላይ የሰራ ሰውን ይመስላል ይላል። የእግዚአብሔርን ቃል ሰምቶ የሚፈጽም ቤቱን በዓለት ላይ የሰራ ሰውን ይመስላል አለ። አሁን አንዱ ቤት በምን የተሰራ ቤት ነው ማለት ነው? በምን ላይ የተሰራ? በዓለት ላይ የተሰራ ቤት ነው አንዱ ቤት። ሁለተኛው ቤት በዓለት ላይ ያልተሰራ በአሸዋ ላይ የተሰራ ቤት ነው። የሚገርማችሁ ሁለቱም ቤቶች ናቸው። አንዱ አሸዋ ላይ ነው የተሰራው፣ ሌላኛው ምን ላይ ነው የተሰራው? አለት ላይ ነው የተሰራው። እንግዲህ እንዴት እንደሆነ የመጽሐፍ ቅዱሱን ምስጢር የዘመኑን ቀመር አብራችሁ እንድታዩ ነው ይህንን ርዕስ ዛሬ ያነሳው። በእርግጥ በዘመናቱ ውስጥ ለትውልዱ ሁሉ እንድናስባት በየተፈጥሮቹ እየመሰልን እንድናመሰግናት የሁልጊዜም የትውልዱ ሕይወት እናታችን ድንግል ማርያም ናት። ያን እንዳትረሱ። በዚህ በቤቶች ውስጥ በቤታችን እናገኛታለን፣ እንፈልጋታለን፣ እናያታለን። ብቻ እናንተ ትምህርቱን ተከታተሉ። ሁለቱ ቤቶች ሲባል መጀመሪያ የመጀመሪያውን ቤት እንየው። የመጀመሪያው ቤት በዓለት ላይ የተሰራ ቤት ነው። ይህ ቤት በዓለት ላይ ስለተሰራ ሶስት ችግሮች ገጥመውታል። የገጠሙት ችግሮቹ ሶስት ናቸው። ምን ይላል? ዘንሙ ዝናማት፣ ዝናማት ዘንቧል። አንዱ ችግር ነው ይሄ። ወውሒዙ አዋሕስት፣ ጎርፎች ጎረፉ፣ ወነፍሑ ነፋሳት፣ ነፋሳት ነፈሱ። ከዚያስ ወገፍዕዎ ለውእቱ ቤት፣ ያንን ቤት ገፉት ይላል። ወኢወድቀ እስመ ዲበ ኰኵሕ ተሣረረ፣ በዓለት ላይ ተሰርቷልና ያ ቤት አልወደቀም ይላል። አስተውሉ። አንድ ቤት ሲሰራ ሶስት ፈተናዎች ይገጥሙታል። የዝናብ ፍሰት፣ የመሰረት ጥንካሬ፣ የጎርፍ የነፋስ ግፊት ሊገጥመው ይችላል። ይህ የምታዩት ሰሙ ነው። ወደ ወርቁ ወደ ውስጥ ከመግባቴ በፊት ቤት ምን እንደሆነ እናንተ ስለምታውቁት፣ በተለይ የአዲስ አበባ ሕዝብ ስለ ቤት ጥቅም ከኔ የተሻለ ሊናገር ይችላል። ምክንያቱም ቤት አስፈላጊ እንደሆነ እናውቃለን። ግን ይህ ቤት ተሰርቷል። ዝናብ ሲዘንብ፣ ጎርፍ ሲጎርፍ፣ ነፋስ ሲነፍስ፣ ሶስቱም በአንድ ላይ ሆነው ሲገፉት ያ ቤት ምን አልሆነ? ምን አልሆነ? አልወደቀም። ምን ላይ ስለተሰራ? አለት ላይ፣ መሰረት ላይ ስለተሰራ። ይሄ ቃሉ ቀጥታ መጽሐፍ ቅዱስ የምታዩት ነው። እስቲ ለመሆኑ ስለ ዝናማት እንነሳ፣ ስለ ነፋሳት እናንሳና ያለውን ነገር እስቲ መጀመሪያ ማለት ለመሆኑ ዝናብ ከማለታችን በፊት ከዝናብ ለመድረስ ሌሎች process የተደረጉ ነገሮች አሉ። እንደ ዘመኑ እንደ ክረምቱ ዘመኑ ማየት ያስፈልጋል። ይቺ ቤተ ክርስቲያን ለትውልዱ ቢያውቃት ኑሮ ሁሉን ሰርታ ለዘላለም ያስረከበች መሆኗ ይረዳ ነበር። ስለ ዝናማት ሳይንቲስቶች ሳያጠኑ ወይም ስለ ነፋሳት ተመራማሪዎች ሳይመሰክሩ ቤተ ክርስቲያን እንዴት አድርጋ እንዳጠናች መጀመሪያ ነፋሳትንና ዝናማትን ላሳያችሁ። ቤቱን ከመግባታቸው በፊት የእነሱን ተፈጥሮ ማየት ያስፈልጋል። ከዚያም የእግዚአብሔር ችሎታው የእግዚአብሔር ካይነቱን አይተን አምነን እያመሰገንን እንኖራለን ማለት ነው። ስለ ዝናማት ስናነሳ ዝናብ ለመሆን ኦርቶዶክሳውያን ብዙ ነገሮች ታልፎ ነው። እስቲ እንይ መጀመሪያ ዝናብ የሚሆነው ምንድን ነው ብለን ስናጠና መጀመሪያ ከዝናብ ለመድረስ ጉምና ጭጋግ ያስፈልጋል። ጭጋግ ወይም ጉም፣ ጉሞችና ጭጋጎች አድገው ተጠራቅመው ደመና ይሆናሉ። ደመና ሆኖ የምናየው ይሄ የምንመለከተው ከጉሞች ከጭጋጎች ተሰብስቦ በእግዚአብሔር ኃይል የተሰራ እንጀራ ማለት ነው። በአጭር ቋንቋ ለመግለጽ ያክል ሴት ልጅ እንጀራን ስትጋግር ሊጡን ዘርግታ እንደምትሰራው ይህንን ደመና እግዚአብሔር ደግሞ የተበታተኑ ጥቃቅን ጭጋጎችን ይሰራል። ቅዝቃዜውና ሙቀቱ ያለበት ጠርዝ ላይ የሁለቱ መገናኛዎች ላይ ምን ይሰራል ካለ ጉም ይሰራል። ያ ጉም ወደ ደመናነት ያድጋል ማለት ነው። ሌላው ሁለተኛ ቦታ ተራራማ ቦታ ላይ እጽዋት የከበቡት ቦታ ላይ ጭጋግ ይሰራል። ወከደነ ርእሰ ደብር በጊሜ ወጢስ አደረገው፣ የተራራውን ራስ በጉም ሸፈነው ይላል። ተራራማ ከሆነ ጭጋግ አይጠፋውም። ያ ተራራ ግን ጭጋግ የማይጠፋው ዛፎች ካሉ ነው። ያ ጭጋጉ ደግሞ አድጎ ደመና ይሆናል ማለት ነው። ይህንንም መጻሕፍት ምን ይሉታል? ወጊሜያትኒ ይወልዱ ደመናተ፣ ጉሞች ደመናዎችን ይወልዳሉ ይላል። ደመናዎች የተወለዱ ከጉሞች ነው። ጉም ከሌለ ደመና ማግኘት አይቻልም። ደመና ደግሞ ከውሃውና ከደረቁ ምድር ጠርዝ ላይ ነው ደመናዎችን የምናገኝ። እነዚህ ደመናት አድገው ምን ይሆናሉ ካለ ደመናቱ ደግሞ ዝናብን ይሸከማሉ። አሁን ዝናብ ከመሆኑ በፊት መጀመሪያ ጉም ወይም ጭጋግ ያስፈልጋል። ከዚያ ደመና፣ ከደመና በኋላ ደመናዎቹ ታዘው እግዚአብሔር አዟቸው ውሃዎችን ይሸከማሉ። እነኛ ውሃዎች ከተለያየ አቅጣጫ ነው የሚቀዱ። ከምድር ባህር ላይ ውሃዎቹ ይቀዳሉ። መላእክት ናቸው የሚቀዷቸው። ውሃዎቹ ቀድተው በደመናው ላይ አድርገው በነፋስ አሸክመው ወደ ተፈለገው ቦታ ወስደው እንዲህ ያዘንቧቸዋል ማለት ነው። ይኸው እንግዲህ ኦርቶዶክሳዊ ዝናብ ለመዝነብ መጀመሪያ ጉም ነው የሚያስፈልገው። ዝናብ ለመዝነብ መጀመሪያ ደመና ያስፈልጋል። ዝናብ ለመዝነብ መጀመሪያ ምን ያስፈልጋል? መቅጃ ባህር ያስፈልጋል ማለት ነው። ይህ የሚወርደው ዝናብ እኮ የተነሳው ከመሬት ነው፣ ከሰማይ የመጣ አይደለም። የዝናቡ መነሻ ከየት ነው ካለ ከመሬት ነው የተነሳው። ተቀርቶ ሄዶ እንደገና ከፍ ብሎ መጥቶ ነው የሚዘንበው ማለት ነው። ይህ የእግዚአብሔር ችሎታ ነው። እንዲያውም እንድታስተውሉ የምፈልገው አሁን ይሄ ደመናው የምንመለከተው ደመና ሩቅ አይደለም ያለው፣ ደመና ቅርብ ነው። መጽሐፍ ምን ይላል መሰላችሁ? ዘይገለብቦ ለሰማይ በደመና፣ ሰማዩ በደመና ይሸፍነዋል ይላል። እንደገና ለምድር ክረምትን ያዘጋጃል ይለናል። ሰማይ በደመና ሲሸፈን ከፍታውን ለማየት ነው እንጂ ይህ የምታዩት ደመና ቅርብ ነው። ከመሬት የተነሳ ወደ ላይ ከፍ ያለ ውሃ ተሸክሞ ያለ ነው ይህ ደመና። ከደመናው ከፍ ስንል ከዚህ ደመና በላይ እኮ ሌሎች ውሃዎች አሉ። የእግዚአብሔር ስራው ድንቅ ነው። መሬት ላይ ውሃን አስቀምጧል። ከላይ ደግሞ ሁለት ቦታ ላይ ውሃን ሰቅሎ አስቀምጦታል። ወደ ዝናቡ ከመምጣታችን በፊት ዝናቡ ከውሃ ተቀድቶ ስለሚፈስ ስለሚዘንብ ይህንን ተፈጥሮውን ማየት የክረምቱን ነገር መረዳት ያስፈልጋል። ታዲያ ይህ የምታዩት ደመና ነው። ደመናው ቅርብ ነው፣ ሩቅ አይደለም። ከደመናው በላይ ጠፈር አለ። ጠፈር ራሱ ለሶስት ነገሮች ነው የተፈጠረ። ጠፈር ምንድን ነው ካልን በራሱ ጠፈር ራሱ ውሃ ነው። ውሃ ነው ጠፈር፣ ግን የረጋ ውሃ ነው ጠፈር። ምንም የተሸከመው የሌለ የረጋ ውሃ፣ እግዚአብሔር ውሃውን አርግቶ ጠፈር ብሎ ሰይሞ ከፍ አድርጎ ምንም ሳይሸከመው አጽንቶታል። ያ ጠፈር የሚያስደንቀው ነገር ለሶስት መሰረታዊ ነገሮች ነው የተፈጠረ። የመጀመሪያ ለምዕራፍ ዓይን፣ ለዓይን ማረፊያ፣ ወጠፈርኒ ተፈጥረ ለምዕራፈ አዕይንት ይላል። ለዓይን ማረፊያ ጠፈር ተፈጠረ ይለናል። እስቲ ኦርቶዶክሳውያን የሆነ በረሃ ላይ ሄዳችሁ ዛፍ የሌለበት ወይም ምንም የሚታይበት የሌለ ተራራ የሌለ ጭው ያለ በረሃ ላይ ብትሄዱ ዓይናችሁ እኮ ማረፊያ ይፈልጋል። አይፈልግም እንዴ? እንደው ባህር ላይ ብትሄዱ ደሴት ከሌለ መሀል ላይ ባህሩ ላይ ሆናችሁ እኮ የዓይን ማረፊያ ከሌለ ይቸግረናል። እግዚአብሔር እኮ ቻይ ነው። ባህርን ፈጠረና ለዓይን ማረፊያ ትናንሽ ደሴቶችን ሰራ። የሰው ልጅ ዓይን ማረፊያ ስለሚፈልግ ማለት ነው። ማረፊያ ስለሚፈልግ ጠፈርም የዓይን ማረፊያ ሆኖ ነው የተሰራ። ስታዩት እዚህ ጋር ይመስላችኋል፣ ስትቀርቡት ይርቃችኋል አይደል? አሁን እዚህ ጋር ጠፈርን ስትመለከቱት እዚህ ጋር እኮ ነው የሚመስለው፣ እዚህ ላይ ነው የሚመስለው ጠፈርን ስታዩት ማለት ነው። ግን ጠፈር ከቅርብ አይደለም፣ ጠፈር ከሩቅ ነው። ሩቅ ነው ጠፈር ያለው፣ ግን ስናየው ቅርብ ይመስለናል፣ የደረስንበት ይመስላል። ለዓይናችን ቀርቦ ስለሚታየን ነው። ከጠፈር በላይ ሌላ ውሃ አለ። ሐኖስ የተባለ ውሃ የውሃ ዓለም አለ። ያ ሐኖስ የረጋ ውሃ አይደለም፣ የተበጠበጠ ውሃ ነው። ግን ባቢል የተባለው ነፋስ ተሸክሞታል። የላይኛው ነፋስ ተሸክሞታል። ዳዊት ይህን ሲገልጥ ምን አለ መሰላችሁ? ማይኒ ዘመልዕልተ ሰማያት፣ ከሰማይ በላይ ሌላ ውሃ አለ አለ። ይህን ጠፈርን አንድ ሰማይ አለና ከጠፈር በላይ ሌላ የውሃ ዓለም አለ ይለናል ዳዊት። እነኚህ ውሃዎች እኔ የሚገርመው ስለ ውሃዎቹ እንድታጠኑ ብቻ አይደለም። ጠፈር ለሶስት ነገር የተፈጠረ አድርጎ አሰፈረው ብለን እግዚአብሔር ችሎታውን እንድናይና እንድናመሰግን የተሰራ ነው ጠፈር። ከዚያ በላይ ነው እንግዲህ ሐኖስና ባቢር የተባሉት የነፋስና የውሃ ዓለም ያሉ ሐኖስን ባቢር በተባለው ነፋስ አሸክሞታል። እነዚህ አሁን የምላችሁ መጽሐፈ ሄኖክ የሚባለው መጽሐፍ ላይ በመጽሐፍ ቅዱስ ውስጥ የምታገኙት ነው። እነዚህ ታዲያ ዝናብ ሆነው አይወርዱ። ተመልከቱ፣ አሁን ወደ ዝናብ ሀሳብ እመጣለሁ። ጠፈር አይደለም ወደ ምድር የሚወርደው፣ ጠፈር እንዳይንቀሳቀስ ነው ጸንቷል። ሐኖስም አይደለም ወደ ምድር የሚወርደው። እስኪ አስቡ ኦርቶዶክሳውያን፣ ይሄ የምናየው ጠፈር ውሃ እኮ ነው። አንድ አንድ ናድ ብሎ ቢመጣ ምድር ትችላለች? እኛ ስንኖራለን። ችሎታውን እኮ ይሄን እያዩ ነው ማመስገን የሚገባ። እላይ ያለው ውሃስ ወደ ምድር ቢፈስ እንችለዋለን? ውሃ የሚዘንበው ዝናብ ከየት ነው የሚነሳው ካልን ከመሬት አንስቶ ለመሬት ምግብ ነው የሚሰጣት። እኛን ከመሬት ፈጠረን አይደል? እንደገና እኛን ከመሬት ፈጥሮን ከመሬት አብቅሎ አይደል ለእኛ መልሶ የሚመግበን? እዚያው ላይ ነው process የሚያደርገው እግዚአብሔር። አንተና እኔ የተነሳ ነው ከመሬት ነው፣ ከአፈር ነው የሰራ። ከአፈር ሰርቶ በአፈር አብቅሎ ይመግበናል አይደል? ያለ መሬት እኮ የሰው ልጅ መብላትን መኖር አይችልም። መሬት ስላለች እንኖራለን። ግን እኛም የመጣነው ከየት ነው? መጀመሪያ ከየት ነው የተሰራ ነው? ከመሬት ነው። ማሰብ ያስፈልጋል። ኦርቶዶክሳውያን እኔ አሳስቄ አልካችሁ፣ መሰረታዊ የሆነ ነገር ይዛችሁ እንድትሄዱ ነው የምፈልገው። ታዲያ እንደዚህ ከሆነ እነዚህ ዝናቦች እንዴት ነው የሚዘንቡ ካልን ጉሞች ደመናዎቹ ደግሞ ዝናባትን ተሸክመው በነፋሳት ተገፍተው ወደ ተፈለገው ቦታ ሂደው ይዘንባሉ ነው። እንዲሁም ቤተ ክርስቲያናችን እንድታደንቋት አቅሟንና የውስጧን እምቅ ኃይል እንድታዩ የመብረቅን ተፈጥሮ በዝናብ ጊዜ እንዴት እንደሆነ ልንገራችሁ። ስለ መብረቅ ታውቃላችሁ ሰዎች ካላችሁ እስቲ የቤተ ክርስቲያን እውቀት የተወሰነ ልንገራችሁ እንዴት እንደሆነ ቤተ ክርስቲያናችሁን እንድትለቋት እንድታውቋት። ይህ ኃይል የሚለካው አሁን ኢንጂነሮች፣ የውሃ ኢንጂነሮች ካላችሁ እናንተ በቀላሉ ትረዱታላችሁ። እንዴት ነው የሚሆነው? ኃይልን ለማመንጨት ውሃን ገድበን ከውሃ ጋር እናማታለን አይደል? ውሃው ከውሃ ጋር ሲማታ ምን ይሰጠናል? ኃይል ይሰጠናል። ያ ኃይል በቀጭን ገመድ ሆኖ ተስቦ ብርሃን ሆኖ ታዩታላችሁ። ከውሃው የተገኘ እሳት እኮ ነው። አሁን እንዴት ውሃ እሳትን ይወልዳል ብሎ ማሰብ ያስፈልጋል። ይህ ጥበብ የተወሰደው መጀመሪያ ከቤተ ክርስቲያን ከመጽሐፍ ቅዱስ ነው የተወሰደው። ዳዊት ምን አለ መሰላችሁ? ስለዚህ ሲያጠና ወገብረ መብረቀ በጊዜ ዝናብ ወይም ለጊዜ ዝናብ ይላል። በዝናብ ጊዜ መብረቅን ሰራ። እንዴት ያለ ነው የተሰራው መብረቅ፣ በምን አይነት ዝናብ ነው የሚለውን ስናትተው መጽሐፍት እንዲህ ይላል። ዝናብ ከተነሳበት አይዘንብም። የምዕራቡ ዝናብ የተነሳው ከምስራቅ ነው። የምስራቁ ዝናብ ደግሞ የተነሳው ከምዕራብ ነው። ቀለል ባለ ቋንቋ በምስራቅ በኩል ካለው ነፋሳት ተሸክመው መላእክት እየገፉ ወስደው ወደ ምዕራብ ያዘንቡታል። ከምስራቅ የተቀዳው ውሃ ምዕራብ ላይ ነው የሚዘንበው። ከምዕራብ የተቀዳው ውሃ ደግሞ በደመና ተንቀሳቅሶ መጥቶ የት ላይ ነው የሚዘንበው? ምስራቅ ላይ ነው። አሁን ምን ይሆናል? Opposite side ነው የሚሆነው አይደል? ተቃራኒ። የምስራቁ ወደ ምዕራብ፣ የምዕራብ ወደ የት ይመጣል? ወደ ምስራቅ ይመጣና ለመዝነብ መላእክት በደመና ጭነው በነፋስ አስረው እያንቀሳቀሱ ያን ዝናብ ያዘንቡታል። ታዲያ የምስራቁ ደመና ውሃ ተሸክሞ በነፋስ ላይ ሆኖ ወደ ምዕራብ ሲሄድ፣ የምዕራቡ ደመና ደግሞ ውሃ ተሸክሞ በነፋስ እየተገፋ በመላእክት እየታዘዘ ወደ ምስራቅ ሲመጣ፣ የምስራቁ ወደ ምዕራብ፣ የምዕራቡ ወደ ምስራቅ ሲሄዱ ሁለቱ መሀል ላይ ምን ያደርጋሉ? Contact ይፈጥራሉ ማለት ነው። ውሃው ከውሃው ጋር እኔ አልፍ እኔ አልፍ ሲል ይጋጫሉ። ሁለቱ ሲጋጩ ከሁለቱ ግጭት ምን ይሰራል ማለት ነው? መብረቅ ይሰራል ማለት ነው። ታዲያ ይህን ምን አለ ልበ አምላክ ዳዊት? ወገብረ መብረቀ ለጊዜ ዝናብ፣ በዝናብ ጊዜ ምን ሰራ ይላል? መብረቅን ሰራ ይለናል። አሁን ከውሃው ግጭትና ከውሃው ግጭት እሳት የሆነ መብረቅ፣ it's fire፣ እሳት የሆነ መብረቅ ተሰራ። ከምድር ላይ ደግሞ ይህንን ጥበብ ዓለም ወሰደችና መጽሐፍ ቅዱሱን ወደ ተግባር አመጣችና ውሃን ከውሃ ጋር ገድባ ምን ፈጠረች? Hydro power ን ፈጠረች አይደል? ያንን ኃይል ፈጠረች፣ ብርሃን እንድናይ አድርጋለች ማለት ነው። ይህ የመጽሐፍ ቅዱስ ጥበብ ነው። ታዲያ እንደዚህ ከሆነ ኦርቶዶክሳውያን ይቺ ቤተ ክርስቲያን ቀላል እንዳትመስላችሁ። ሰውን ትተው ወርቁን ይዛ ነው እንጂ ሁሉ በዓለም ላይ አሁን ዓለማውያን የሚመራመሩበት የምርምር ጣራቸው ገና ሰም ላይ ነው ያለ፣ ወርቅ ላይ አልደረሱም። ቤተ ክርስቲያኒቱ ግን ሰውን አልፋ ወርቁ ላይ ደርሳ ያለችው። ዓለም በአንድ ቋንቋ እስከ ጠፈር ነው እየተመራመረ ያለ። ቤተ ክርስቲያን ግን እስከ ጽርሐ አርያም አይደለም እንዴ? አባቶች አግዙ። ዓለም የሚመራመረው በየት ዙሪያ ነው? በምድር ዙሪያ ነው ወይም ይህም ጠፈርን አልፎ ሄዶ ሐኖስን፣ ባቢልን፣ ሶስቱ የሰማያት ዓለም የመላእክት ዓለሞችን ኢዮር፣ ራማ፣ ኤረርን ከዚያም አልፎ የሰማያት ከፋይ የሆነችው ኢየሩሳሌም ሰማያት ከዚያም መንበረ መንግስት ሰማይ ሁሉ ጽርሐ አርያም ላይ ደርሶ ቅዱስ ያሬድ ከኪሩቤል ዜማ ተምሮ መጥቶ ዜማ አጥንቶ መጥቶ ለትውልዱ አስተላልፏል። የመጠቁት ሳተላይቶች መረጃ ሰብስበው ነው አይደል? ከላይ ከፍ ብሎ የምድሩ መረጃ ሰብስበው ለሰው information ያቀብላሉ። በ system ምክንያት ማለት ነው። ቅዱስ ያሬድን ከመላእክት ዘንድ ሄዶ ያን መረጃ ሰብስቦ አሁን እዚህ ላይ ቆሞ የሚዘምሩ ዘማሪያን እናንተ የምትዘምሩትን መዝሙር አመጣልን። አሁን እውነት ለመናገር የኢትዮጵያ ቤተክርስቲያን ናት ተመራማሪ ወይስ ናሳ? ጠፈር ሳያልፍ ናሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊተች አይችልም። እና ቅዱስ ያሬድ ከቅዱስ ያሬድ ሀሳብ ልውጣ እና አባ ጊዮርጊስን እስኪ ኦርቶዶክሳዊ እንደ ቀላል እንዳታዩ እና አባ ጊዮርጊስ ዘጋስጫ አይታችሁ ከሆነ ኢትዮጵያ ምድር ላይ የበቀለው የኢትዮጵያ ልጅ የሆነ አባ ጊዮርጊስ ዘጋስጫ ተመልከቱ። እላይ ተመራመረ፣ የመላእክቱን ኑሮ አየ፣ የምድሩንማ ያውቁታል። ሰም ነው ይሄ ከባህሪያችን ራሱ ያላለፈ እኮ ነው። ያንን አይተው አልፈው ወጥተው ወደ ሰማያት ወጥተው እና አባ ጊዮርጊስ ዘጋስጫ ምን አሉ የሚለውን ስታዩ ጽርሐ አርያም ማይፈዱ ከዛስ ምንድን ነው ያለው? ምንድን ነው ያለው? እስከ ጊዜ መካነ ትጉሃን አጸኑ። በጣም የሚደንቅ እኮ ነው። የእግዚአብሔርን ቤቱን አጠኑት አባቶቻችን። ከእነዚህ መካከል አባ ጊዮርጊስ ዘጋስጫ የእግዚአብሔርን ቤት አጠናና ጽርሐ አርያም ማይፈዱ አለ። ከዚያ በዙሪያው ደግሞ መላእክት አሉ አለ። የትኛው ሳይንቲስት ነው ያጠና? ዓለም የሚታየው የገዘፈው ነው የምታጠና። ቤተክርስቲያን ግን የረቀቀውን ሁሉ ታጠናለች። ረቂቁን በረቀቀ መንፈስ ተሞልታ የምታጠና ቤት ናት። ስለዚህ በዚህ ሂደት መሰረት ዓለም ሁልጊዜ የሆነ ነገር ቢነግረን የሆነ ነገር አመጣው ቢለን ከቤተ ክርስቲያን አይደለም። እሷ አልፎ ውዳ ወደ ላይ ተመራምራ የላይኛውን ነገር እያየች መሆኗን መዘንጋት የለብንም። ሰም ላይ ነው ዓለም ያለ። ሰም ደግሞ ረጋፊ ነው። በአጭር ቋንቋ ሰም ምንድን ነው ካላችሁ ስጋ ነው። ወርቅ ነፍስ ናት አይደለ? አሁን ስጋ ይረግፋል፣ ነፍስ ግን ወርቅ የተባለው ግን አይረግፍም። ዓለም የሚያጠናው ስለ ስጋው ስለ ሰሙ ነው። ቤተክርስቲያን ግን ስለ ነፍስ ነው። ስጋውማ ይታያል፣ በቀላሉ ይጠናል። የማይታየው ረቂቁ ነው ቤተክርስቲያን የምታጠናው። ይህንን ካያችሁ የዝናማትን ነገር ለመንገር ለእናንተ ይቀለኛል ማለት ነው። ታዲያ እንደዚህ ከሆነ ዝናብ ዘነበ ከማለታችን በፊት ያ ዝናብ እንዴት ነው የመጣው የሚለውን ለማየት ነው። በደመና ተጭኖ መጥቶ ወደ ምድር ይዘንባል። የተቀዳው ከመሬት ላይ ነው። ከመሬት ላይ ተቀድቶ ይዘንባል። ይህንን ዝናብ እንዲዘንብ የሚያደርጉት እነማን ናቸው? መላእክት ናቸው። የተሸከሙት ደመናውን ደግሞ እነማን ናቸው? ነፋሳት ናቸው። ስንት ነፋሳት አሉ ኦርቶዶክሳዊ? አቤት ስንት? 12 ነፋሳት አሉ አይደል? በ12ቱ የምድር ማዕዘናት የሚወጡ 12 ነፋሳት ናቸው ያሉ። እነዚህ ነፋሳት ስራ ያላቸው ነፋሳት አሉ። አሁን እንደገና ደግሞ ለምጽአት ለምድር ለመደምሰስ የተቀመጡ ነፋሳት አሉ። ይህ መጽሐፍ ቅዱስ ነው፣ መጽሐፈ ሄኖክ የተጻፈ ነው። ታዲያ ይህንን ደመናውን የሚያንቀሳቅሱት የሚያመላልሱት ውሃውን ተሸክሞ ወደ ተፈለገበት አቅጣጫ እንዲሄድ የሚያደርጉት እነማን ናቸው? ነፋሳት ናቸው ማለት ነው። ነፋሳት በጣም የሚደንቀው እነዚህ ነፋሳት ያመላለሱት ደመና ውሃውን ተሸክሞ ይመጣና ያዘንባል። እስቲ አስቡት የእግዚአብሔር ጥበቡ ሲሄድ ደመናው ልክ ተገጥሞ ነው፣ ቀዳዳዎቹ ተገጥሞ ነው የሚሄደው። ሲያዘንብ ግን ሴቶች እናቶቻችን እህል ይነፋሉ አይደለ? ይነፋሉ አይደል? ምንድን ነው የሚነፋው? ወንፊት ይባላል። ልክ በወንፊት የተፈለገው እህል ቀስ ብሎ እንዲሆን ይደረጋል አይደል? ልክ ደመናውንም ከሚዘንብበት ቦታ ላይ ሲደርስ መላእክቱ ቀዳዳውን ይከፍቱታል። ያ ቀዳዳ ይከፈትና የደመናው ቀዳዳ ምን ያደርጋል መሰላችሁ? ቀስ እያለ ዝናብን ያዘንባል እንጂ አንዴ ቢለቀው ምድርን እንኳ ይንጣታል አይደለም? ይንጣታል። እንዲህ አድርጎ ነው የሚመግበን እግዚአብሔር ማለት ነው። ይህን ነው ማየት የሚያስፈልገው። ክረምት ሲታሰብ እንዲህ አድርጎ እግዚአብሔር ለፍጥረታቱ ይመግባል። በሌላ አገላለጽ ግን ደመና ማናት ካልን ኋላ እመጣበታለሁ ብያችኋለሁ። ደመና ማናት? እመቤታችን። ይህን መርሳት የለባችሁም። ዝናቡ ማን ነው? ዝናቡ ማን ነው? እሺ፣ ከደመናው ዙሪያ ያልተለዩት ነፋሳት እነማን ናቸው? መላእክት ናቸው። በደንብ ማጥናት ያስፈልጋል። እመቤታችን ደመና እንደሆነች ሊቃውንት ገልጸዋታል። ብሉይ ኪዳን በምሳሌ፣ ሐዲስ ኪዳን በግልጥ፣ ሊቃውንት በምስጢር የእመቤታችን ደመናነት መስክረዋል። እንዲያውም በግልጽ ቋንቋ እናንተ ሁሌ የምትሉትን ቅርባችሁ ያለው ልንገራችሁ። ውዳሴ ማርያም የምትደግሙ ሰዎች ካላችሁ ምንድን ነው የሚለው? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም። አያችሁ፣ እውነተኛውን ዝናብ ይዘሽ የታየሽልን እውነተኛ ደመና አንቺ ነሽ ይላታል። ማናት እሷ? ድንግል ማርያም ናት። እውነተኛ ደመና አንቺ ነሽ አለ። ከዚያ ምንን ይዘሽ የታየሽ? ዝናብን። እንግዲህ የተወለደች ናት ድንግል ማርያም። እንደዚህ ከሆነ ኦርቶዶክሳውያን የደመና ነገር ካያችሁ እመቤታችን ደመናዋ ዝናብ ይዛ ዝናብን ወልዳ ትታያለች አይደል? ደመና ከሌለ ዝናብ አለ? ኢየሱስ ክርስቶስም ሰው የሆነው በማን ምክንያት ነው? በእመቤታችን ነው አይደል? እመቤታችን ክርስቶስን ወልዳለች። ዝናብ ሲኖር ምድር ምን ትሰጣለች? ምግብ ትሰጣለች። አሁን ክርስቶስ ደግሞ ከድንግል ማርያም ተወልዶ ምግባችን የኛ የነፍስ ምግብ ስጋውና ደሙ ሰጥቶናል ማለት ነው። ከደመና ዝናብ ይገኛል። ከዝናብ ደግሞ ምን ይገኛል? የሚበላው የሚጠጣ። አሁን እናንተ የምንበላው እኮ የተገኘው በዝናብ ነው። ዝናብ ከሌለ ምግብ አለ አለ የለም እኮ። በተለይ እንደ አፍሪካ ወይም እንደ ኢትዮጵያ አንዳንዶቹ ዝናብ እናዘንባለን ሊሉ ይችላሉ። ግን እግዚአብሔር ካልፈቀደ እንዴት ዝናብ ይዘንባል? ዝናብ የእግዚአብሔር ፈቃድ፣ ያለ እግዚአብሔር ፈቃድ ዝናብ ሊዘንብ አይችልም። በእውነት ነው የምላችሁ። እንደው እሺ ዝናብስ ይዝነብ ሰዎችና ዝም ይበሉ። ከየት አምጥተው ነው የሚያዘንቡት? ከባህር ቀድተው አይደል? ባህሩ የማን ነው? በቴክኖሎጂ ዝናብ የሚያዘንቡ ሀገራት ሊኖሩ ይችላሉ። ግን እግዚአብሔር ከፈጠረው ውቅያኖስ ላይ ቀድተው ነው ያንን ደመና ሰርተው ሊያዘንቡ ይችላሉ። ነገር ግን ውሃው ምንጩ ውቅያኖሱ ቢደርቅ ከየት አመጡታል? የሚያመጡበታል። ይህንን ማሰብ ያስፈልጋል። ታዲያ ሌላማ ከድንጋይ ድንጋዮችን ከምረን አንድ ላይ አድርገን ቤተክርስቲያን ሰርተናል አይደል? ካለው ላይ የሆነ ነገር መስራት ነው ቀላል፣ ያልነበረውን ማምጣት ነው ከባድ። እግዚአብሔር ያልነበረን ያመጣ። ይህንን እንድታስተውሉ እፈልጋለሁ። ስለዚህ ደመናዋ እመቤታችን ናት። በውስጧ ያለው ዝናብ መድኃኒታችን ኢየሱስ ክርስቶስ ነው። ከዝናቡ የሚገኘው መብል መጠጥ ደግሞ ከጌታችን ከእርሱ ፈቃድ ያገኘ ነው። እርሱ የሰጠን የእርሱ ስጋውና ደሙ ነው ማለት ነው። ይህንን ነው እንግዲህ። ታዲያ እንደዚህ ከሆነ ወደ ቤቱ ልምጣ። ወደ ሁለቱ ቤቶች ስመጣ የመጀመሪያው ቤት አለ። የመጀመሪያው ቤት በአለት ላይ የተሰራ ነው። በአለት ላይ የተሰራው ቤት የተሰራበት መሰረቱ አለት ስለሆነ ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ከአንድ ላይ ሆነው ገፉት፣ ምን አልሆነ አልወደቀም ይላል። ምክንያት እስመ ዲበ ኮኩሕ ተሠርዐ፣ በአለት ላይ ተሰርቷልና ነው የሚለው። ይህ ቤት እንግዲህ ፈተናውን አልፎታል አይደል? ጠንካራ ኢንጂነር የሰራው ማለት እኮ ነው። ኢንጂነሮች አሁን ምናልባት ስለ building ስታስቡ እዚህ የተወሰደ እኮ ነው። ወይም ጂኦሎጂስቶች ስለ መሬት የምታጠኑ አካል ካላችሁ ቤተክርስቲያናችሁ ቀላል እንዳትመስላችሁ። እቺ ቤተክርስቲያን ሁሉን አምቃ የያዘች ናት። አለት ላይ የተሰራው ቤት መሰረቱ ጥልቅ ከሆነ ማለት ነው ነፋስ ቢነፍስ ዝናብ ቢዘንብ ጎርፍ ቢጎርፍ አይወድቅም። ለምን? ጠንካራ ኢንጂነር ነው የሰራው ማለት ነው። ወይም አሸዋ ላይ የተሰራው ደግሞ የሰራው ኢንጂነር ሰነፍ ስለሆነ ዝናብ ሲዘንብ ጎርፍ ሲጎርፍ ነፋስ ሲነፍስ የተሰራው ቤት ምን ሆነ ማለት ነው? ወደቀ። ያ ኢንጂነሩ ምንድነው? ሰነፍ ነው ማለት ነው። መሬቱን የሚያጠናው የመሬት አጥኚው ጂኦሎጂስቱ ይህን ያህል ህንፃ ይሸከማል፣ ይህን ያህል ይችላል ብሎ በደንብ አላጠናው ማለት ነው። ይህ ሰነፍ እኮ ነው። አሁን ሁለተኛው ቤት እንዴት መሰላችሁ? ቃሌን ሰምቶ የማይፈጽመው ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል አለ። በአሸዋ ላይ ቤቱን የሰራው ሰው ሶስት ተግዳሮቶች ገጠሙ። ያው የተለመደው ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያን ቤት ገፉት፣ ወደቀ፣ አወዳደቁ የከፋ ሆነ ይላል። ይሄ ሰሙ ነው። መጽሐፍ ቅዱስ ላይ ቀጥታ የምታነቡት ነው። ምንድነው? ወርቁ ነው። አሁን ቤተክርስቲያን ወርቁ ላይ ነው የምታደለው። እኔና እናንተ ወደ ወርቁ ነው መግባት ያለብን። ሁለት ቤቶች የተባሉ ምንድን ናቸው? የሰው ልጆች ሕይወት ናቸው። ሁለቱ ቤቶች ሰዎች ናቸው። ሁለት ቤት የተባሉ የመጀመሪያው ቤት በአለት ላይ ተሰርቷል። አለት ምንድን ነው? ጠንካራ ሃይማኖት ነው። ጠንካራ እምነት ነው አለት አይደል? አለት ላይ የተሰራው ቤት ምን አልሆነ? አልፈረሰም፣ አልወደቀም። ጠንካራ ሃይማኖት ያለው ሰው አይወድቅም ፈተና ቢመጣ። እነኚህ ነፋሳት አጋንንት ናቸው። ነፋሳት የተባሉ አጋንንት ናቸው። ጎርፍ የተባለ ደግሞ ማለት ነው የዚህ ዓለም መከራ ነው። ጎርፍ ወዲያው ነው የሚመጣ አይደል? ወዲያው ይመጣል፣ ወዲያው ምን ይሆናል? ወዲያው ይደርቃል አይደል? የዚህ ዓለም መከራ ቢመጣ፣ ረሃብ ሲመጣ የሚክድ አለ። ችግር ሲመጣ፣ ፈተና ሲመጣ፣ የውስጥ ፍላጎት ሲመጣ የሚክደውን አይደለም። ልክ የዚህን ዓለም ፈተና ተቋቁሞ፣ የአጋንንትን ፈተና ተቋቁሞ፣ የመናፍቃንን ፈተና ተቋቁሞ ሃይማኖቱን አጽንቶ የሚኖረው ሰው በአለት ላይ የተሰራ ተብለዋል ማለት ነው። ተመልከቱ፣ ዝናማት መናፍቃን ናቸው። ነፋሳት አጋንንት ናቸው። ጎርፍ የተባለ በየዕለቱ የሚመጣው ፈተናና መከራ ከውስጣችን የሚመነጨውን ፈተና ነው ማለት ነው። በነገራችን ላይ ፈተና ከአራት ወገን ነው የሚመጣው። የሰው ልጅ በአራት መንገድ ይፈተናል። መጀመሪያ ከራሱ ከባህሪው ፈተና ይመጣበታል።
የዝሙት ፈተና፣ የስርቆት ፈተና፣ ልብላ ልብላ የሚል ፈተና፣ ልግደል ልግደል የሚል ፈተና፣ ልስረቅ ልስረቅ የሚል ፈተና ይመጣበታል ከውስጡ ማለት ነው። ያንን ፈተና በሃይማኖቱ መቋቋም የሚችል ይህ አንዱ ፈተና ነው። ከራስ የሚመጣ ፈተና ማለት ነው። አሁን በራሳቸው ተፈትነው የወደቁ ብዙዎች ናቸው። ሁለተኛው ፈተና ከምንድን ነው የሚመጣ ካልን ከጓደኛ ከባልንጀራ ይመጣል። አብሮ ከሚውል ወይም ካቻ ጋራ አብሮ ከሚውል ጓደኛ ከእርሱ ፈተና ሊመጣ ይችላል። ምን አይነት ፈተና? እሱ የሚሰርቅ እርሱ የሚዘሙት ከሆነ አንተን እንድትዘሙት፣ አንቺን እንድትዘሙች፣ እኛ እንድንሰርቅ ይገፋፋል ማለት ነው። ያ ከአቻ የሚመጣ ፈተና ነው። ሶስተኛው ፈተና ከሰይጣን የሚመጣው ፈተና ነው። ሶስቱንም ግን በጾም በጸሎት ማድረግ ይቻላል። ሶስተኛው ፈተና ከማን የሚመጣ ነው? ከሰይጣን የሚመጣው ፈተና ነው። ለምሳሌ እንደማ እንደ አብርሃም እንደ ኢዮብ አይደል? አብርሃምና ኢዮብ በሰይጣን ምክንያት ተፈትነዋል። ኢዮብ ያን ሁሉ ቁስል እስኪቆስል ድረስ የፈተነው ሰይጣን ነው። ጥያቄ ጠይቆ እወደዋለሁ ትላለህ፣ ወዳጄ ኢዮብ አለ ትላለህ፣ ግን ሁሉን ስላሟላለት ውስጥ እንዲያድርገው እያለ ከስር ከስር የማይጠፋ መቼም ከሰው ልጆች ስኬት ስር ዲያብሎስ አይጠፋም። ኦርቶዶክሳውያን ከአብርሃም ስር አልጠፋም ዲያብሎስ። ልጁን ለማሰዋት የደረሰው ማን ነው? ዲያብሎስ ነው ማለት ነው። ታዲያ ይህ ከሆነ ከዲያብሎስ የሚመጣውን ፈተና በጾም በጸሎት ነው የምናልፈው። ሌላው አራተኛው ለክብር የሚመጣ ፈተና አለ። ለክብር ነው። አባቶቻችን ተፈትነውታል። ይሄ እግዚአብሔር ግን አይደለም የሚፈትነው። ለክብር የሚመጣ ፈተና አለ። በገዳም ያሉ አባቶቻችን ፈተናውን ተቋቁመው መናንያን ሰማዕታቱ አንገታቸውን እስከ መስጠት ደርሰው በጸኑት ባመኑት እምነት ያንን ፈተና ያለፉት የክብር ፈተና ነው። ሶስተኛው የራስ ፈተና አለ፣ የባልንጀራ ፈተና አለ፣ የአጋንንት ፈተና አለ፣ የክብር ፈተና አለ እያልኳችሁ ነው። ከዚህ አንጻር ነገሮችን ለይቶ ማየት ያስፈልጋል። አለት ላይ የተሰራው ቤት የመጀመሪያው ቤት ፈተናዎቹ ሁሉ ያለፈ ነው። ፈተናዎቹ ሁሉ ያለፈ፣ የአጋንንቱ ፈተና ያለፈ፣ የመናፍቃኑ ፈተና ያለፈ፣ ወይም ደግሞ የውስጥ ፍላጎትን ያለፈ፣ በየጊዜው የሚመጣው መከራው ጫናው ያለፈ ነው ማለት ነው። ከኔ ጋር ናቸው ኦርቶዶክሳውያን? ከኔ ጋር ናቸው? ይህ ሰማችሁ? ርዕሳችን ምንድን ነው? አቤት ስንት ቤት አላችሁ? ናቸው አንድ ቤት ነው ያላችሁ? የሰው ልጅ ሶስት ቤት ነው ያለው። ወደ መጨረሻው አራት ቤት። የመጀመሪያው ቤት ራሱ ነው አይደል? አንተ እኮ የእግዚአብሔር ቤት ነው አይደል? ቤት ነው እኮ አንተ። አንተ ሞቱ ታቦት ነው መንፈስ ቅዱስ። አካል የእግዚአብሔር ቤት ነው፣ የመንፈስ ቅዱስ ማደሪያ ነው። አንዱ ቤት የራሳችን ሰውነት ነው። ለማን ነው ቤትነቱ ግን? ለእግዚአብሔር። ሁለተኛው ደግሞ አንተ የምትኖርበት ማረፊያ ማደሪያ አለ አይደል? ሶስተኛዋና ዋናዋ የቷ ናት? ቤተ ክርስቲያናችን። የኛ ምናችን ቤተ ክርስቲያን የክርስቲያኖች ቤት እኮ ናት። መርሳት የለብንም። የመጨረሻው መቃብር ቤት ነው። መቃብር ስንገባ እዚያ ሙተን ለዘላለም፣ እንደውም የዘመኑ ሰዎች ዘላቂ ማረፊያ ይሉታል አይደለ? ዘላቂ ማረፊያ የዘላለም የምናርፍበት ያ መቃብር ቤታችን ነው። ግን መምረጥ ያስፈልጋል። ትውልዱ ከሶስቱ ሁሉ መርጦ እየተንቀሳቀሰ ያለ የትኛው ነው? ከአራቱ ሁሉ ማለት ነው። የትኛው የሚፈልገው? የትኛው ቤት ነው ሰው የሚፈልገው? አቤት የሚገርማችሁ ቤተ ክርስቲያን መጥተው የማያውቁ ሰዎች መቃብር ለማሰራት ፉካ የሚገዙ ሰዎች አሉ። ግን እኮ ቤተ ክርስቲያን መጡ የመጀመሪያውን ቤተ ክርስቲያን ሳያዩት ወደ መቀበሪያቸው የሚፈልጉ ሰዎች አሉ። አንዳንዶቹ የራሳቸውን ቤተ ክርስቲያንነት አርክሰው መቅደሱን አርክሰው ሌላ መኖሪያ ቤት የሚሰሩ አሉ። የእግዚአብሔርን ቤት እያፈረሱ የራሳቸውን መኖሪያ ለመስራት የሚሰሩ ሰዎች አሉ። ይህንንም ማየት ያስፈልጋል። ስለዚህ ነገሮችን በጥልቅ ምላቸው ሁሉ አስተውሏቸው። ሁሉም መተንተን ማብራራት አይቻልም። አንድ መምህር ምንድን ነው ማድረግ ያለበት? ሀሳብ አሳይቶ ሰው በዚያ ውስጥ እንዲያልፍ፣ እንዲያነብ፣ እንዲያጠና፣ እንዲመራመር ነው ማድረግ ያለበት። ይህንን ነው እኔ የምላችሁ። ወደ ሌላው ስመጣ አንድ ምሳሌ ልመስልላችሁ እስቲ፣ ምናልባት ከኔ ጋር ሆናችሁ ላንሳ። ሁለት ሰዎች አብረው ሲሄዱ ጓደኛሞች ናቸው፣ የማይላቀቁ ናቸው። ሁሌ ይበላሉ፣ ይጠጣሉ አብረው በአንድነት ማለት ነው። ሁለቱ ቤቶች ማለት ነው። ሁለት ቤቶች፣ ሁለቱ ሰዎች ሁለት ቤት ናቸው አይደል? ያኛውም ያኛውም የእግዚአብሔር ቤቶች ናቸው፣ ግን ሁለት ናቸው። በአንድ ላይ የሚኖሩ ናቸው። ከዕለታት አንድ ቀን ቁጭ ብለው ሲጠጡ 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 አመሹ። ሲጠጡ አመሹና ሌሊት 6 ሰዓት ድረስ ሆነ። መጠጥ በጣም አብዝቷል። ሲመሽ እንሂድ ተባባሉ። ትጠጣላችሁ አይደል ወንዶች? አንዳንድ ወንዶች እኮ አሉ ሚስቶቻቸውን እያስጠበቁ እስከ 7 ሰዓት እስከ 8 ሰዓት ሲጠጡ የሚያመሹ። በእውነት ነውር ነው። አትጠጡ እያልኳቸው አይደለም፣ አትስከሩ አታምሹ እያልኳቸው ነው። ታዲያ እነዚህ ሁለቱ ወንዶች 6 ሰዓት ሲሆን ተነስተው በሌሊቱ መንገድ ጀመሩ። የሰከረ እኮ ቀንና ሌሊቱን አያውቅም። ያውቃል እንዴ? አይደል? ከሰከረ አንዱ ሰው ሁለት ሰው ነው የሚታየው ላይ ማለት ነው። የሰከረ ሰው ነው አይደለም?
ሰክራችሁ ነበር እንዴ ነው የምትሉት? የሰከረ ሰው አንዱ ሰው ሁለት ሰው ነው ይታየዋል። ወይም ደግሞ የቆመው pole ሌላ ጠላት መስሎ ይታየውና pole ኡን የሚማታ ሰው አለ። ጧት ጧት ስትነሱ ማታ ገና የነበረው pole ጧት ወድቆ የምታገኙት እኮ የሰከሩ ሰዎች እየጣሉት እኮ ነው። አንዳንዶቹ መኪና ወስደው ያጋጩበታል። ለ pole ኡ መብራት ሲበራ መኪና ቁመው የሚያበሩ ይሄ የመኪና ድምፅ የሚያሰሙ አሉ። ሰው እየመሰላቸው ማለት ነው። ስካር እኮ አይምሮን ይነሳል። ኦርቶዶክሳውያን በእውነተኛ ክርስቲያኖች እንደዚህ ወደ የለብንም። ታዲያ እነዚህ የሰከሩ አካላት በጣም ሰክረዋል፣ ጠጥተዋል። መንገድ ላይ ሲደርሱ ቀና ብሎ ሲያይ ብርሃን አያሉ። አንተ ፀሐይ እንዴት አምራለች አለ። ከሌሊት 6 ሰዓት ነው፣ 6 ሰዓት ፀሐይ ነው ያለችው ወይስ ምንድን ናት? ጨረቃ ናት። አንደኛው ትንሽ ሻል ያለው ማለት ነው። አይ ፀሐይ እኮ አሁን አትወጣም ማለት ጨረቃ እኮ ናት። እንዴ ፀሐይን ጨረቃ ትለኛለህ እንዲህ አሉ። ተጣሉ ሁለቱ። አንዱ ፀሐይ ናት ይላል፣ አንደኛው ደግሞ ማን ናት ይላል? ጨረቃ ናት ይላል። የትኛው ነው እውነተኛ የሚለውን እንግዲህ ታውቁታላችሁ። በሌሊት ፀሐይ አትወጣም፣ ፀሐይን በቀን ጨረቃ ለሌሊት ፈጠረ ይላል መጽሐፍ ቅዱስ። ታዲያ ተጣሉ፣ ተጨቃጨቁ ሁለቱ ማለት ነው። ሲጨቃጨቁ ሲጨቃጨቁ ምን ሆነ መሰላችሁ? ከመጨቃጨቃቸው ብዛት የተነሳ በጣም እየተከራከሩ ነው። ዱላ አነሱ ሊደባደቡ። ሲጠጡ አብረው ሲጠጡ አምሽተው ሲሰክሩ የሚደባደቡ ሰዎች አሉ። ና አብረን እንጠጣ ብለው ይሄዱና መጠጡ ሲበዛባቸው አንተ ለምንድን ነው እዚህ የመጣኸው ብለው ግብ ግብ የሚገጥሙ ሰዎች አሉ። መጨረሻ ላይ አንድ ሰው አልፎ ይሄዳል፣ የመሸበት ማለት ነው። አልፎ ሲሄድ ጠሩት፣ ና እስኪ አሉት። መጣ፣ ፈርቷል። እሱ እንደምን ሊያደርጉ ይኖራል? እሱ አንድ ነው፣ እነሱ ሁለት ናቸው። መጣ። አሁን እዚያ የምታበረው ፀሐይ ናት ጨረቃ አለው አንዱ። ሲያያቸው ሰዎቹ የሉም፣ በመጠጥ ስካር ውስጥ ናቸው። ጨረቃ ናት ብል ፀሐይ ናት ያለው ይመታኛል፣ ፀሐይ ናት ብል ጨረቃ ናት ያለው ይመታኛል አለና አሰበ። አይ እኔ ከዚህ ሰፈር አይደለሁም አላቸው። በጣም የሚገርም እኮ ነው። ስለዚህ አሁን አሃ ልክ ነህ ሂድ ብሎ አሳለፉት። አያችሁ እነሱ ምን ያህል እንደሳቱ። የሚጠጣ ሰው ነገሮችን አያውቅም። ፈተናም ሲመጣ አይምሮውን አዘጋጅቶ ማይቀበል ሰው እንደሰከረ ሰው ነው። ፈተና ሲመጣ አይምሮ ማዘጋጀት ያስፈልጋል። በደንብ መዘጋጀት ያስፈልጋል። ታዲያ እነዚህ የመጀመሪያው ቤት የተሰራው በአለት ላይ ነው፣ ፈተናዎቹን አልፏል። ሁለተኛው ቤት ግን በምን ላይ ነው የተሰራው? ቃሉን ሰምቶ የማይፈጽመው ሰው እኮ ነው። በምን ላይ የተሰራ ማለት በምን ላይ የተሰራ? በአሸዋ ላይ የተሰራ ነው ይላል። ከዚያ ዘንሙ ዝናማት ዘነሙ፣ ወውሕዙ አርእስት ጎርፎች ጎረፉ፣ ወነፍሑ ነፋሳት ነፋሳት ነፈሱ፣ ወገፍዕዎ ለውእቱ ቤት ያን ቤት ገፉት፣ ወወድቀ ወደቀ፣ ወኮነ ድቀቱ ዐቢየ ድቀቱም ታላቅ ሆነ ይላል። አያችሁ አወዳደቁ የከፋ ሆነ ይለናል። አሁን ቅድም እንደነገርኳችሁ ይህ ሁለተኛው ቤት ጽኑ እምነት የሌለው ሰው ነው። ምን የሌለው? ጽኑ እምነት የሌለው ሰው ነው። ሁለተኛው ቤት ጽኑ እምነት የሌለው ሰው ፈተና ሲመጣ መቋቋም ያቅተዋል። ሲማር ከንፈሩን ይመጣል አይደለ? ፈተና ሲመጣ ሃይማኖቱን ይክዳል። አንዳንዴ እንደዚህ አይነት ህይወት ጴጥሮስንም ገጥሞታል አይደል? ወደ መጽሐፍ ቅዱስ እንግባ እስኪ። ጴጥሮስ በሁለቱም ህይወቶች ያለፈ ነው። ጴጥሮስም ቂሳርያ ላይ ስታዩት ጴጥሮስ ምን ብሏል መሰላችሁ? አንተ የእግዚአብሔር ልጅ ነህ ብሎ ስለ ኢየሱስ ክርስቶስ መስክሯል አይደል? ቂሳርያ ላይ ስትፈልጉት ማለት ነው። ጥቆማ ነው የምጠቁማችሁ። የቂሳርያው ጥያቄ ላይ ሰዎች ማን ይሉኛል ብሎ ሲጠይቅ ኢየሱስ ክርስቶስ አንተ የእግዚአብሔር ልጅ ነህ ብሎ ሲመልስ በእውነት ይህንን ሥጋዊ ደም አልገለጠልም የሰማይ አባቴ ነው የገለጠልኝ ብሎ እግዚአብሔር አምላካችን ለጴጥሮስ በአንተ መሰረት ላይ ቤተ ክርስቲያን እሰራታለሁ ብሎታል። ጴጥሮስን እዚያ ላይ ተመልከቱ። እግዚአብሔርን አምላክነቱን ሲመሰክር ደግሞ በጣም የሚገርማችሁ ሐሙስ ምሽት ደግሞ እሳት እየሞቀ ክርስቶስ በቀያፋ ግቢ ሳለ አንዲት ሴት መጣ። አንተ የኢየሱስ ክርስቶስ ደቀ መዝሙር አይደለህም ስትለው አይደለሁም ብሎ ሲክድ ታዩታላችሁ። በጣም የሚገርም ነው። አንተ ኢየሱስ ክርስቶስ ነው ብሎ የመሰከረው አይደለም ብሎ ሲክድ ታዩታላችሁ። ሕይወት እንደዚህ ናት። በጣም የሚገርማችሁ ደግሞ በጣም የሚያስደንቀው ማለት ነው ከትንሣኤ በኋላ ያለውን ልንገራችሁ። ጌታችን ኢየሱስ ክርስቶስ ሞቶ ተቀብሮ ሳለ ጴጥሮስ ፈርቶ ወደ መጀመሪያው ግብሩ ባህር ላይ ስትሄዱ አሳ ለማጥመድ ሲሄድ ታገኙታላችሁ። አሳ ለማጥመድ የመጀመሪያውን ረስቶ እንደገና ደግሞ እዚያው አሳ ከሚያጠምድበት ጌታችን ሂዶ ጴጥሮስን ሲሄድ ጌታ አንተ ነህ ብሎ ራቁቱን በባህሩ ላይ ምንም ሳይዝ ሲሄድ ታገኙታላችሁ ጴጥሮስን። አንዳንዴ ሲፈራ፣ አንዳንዴ ሲያምን። በጣም የመጨረሻ ደግሞ የሚያስገርመው ጴጥሮስ በጎቼን ጠብቅ ሲባል ታገኙታላችሁ። ኋላ ግን የመጨረሻ ያ ፈሪ የነበረው ጴጥሮስ በመንፈስ በኋላ ሮም ላይ የክርስቶስን መስቀል ተሸክሞ ቁልቁል ሲሰቀል ታዩታላችሁ ማለት ነው። ፍጻሜ ያማረ ነው የጴጥሮስ። የአሁኑ ትውልድም አንዳንዴ እንደ ጴጥሮስ እንዲህ እንዲህ ሊል ይችላል። ግን ጴጥሮስ የመጀመሪያ ሕይወቱ አምሯል። እኔና እናንተም እንደ ጴጥሮስ ፈተና ሊገጥመን ይችላል። ነፋስ ሊያማታን ይችላል። ማዕበል ሞገድ ወዲህና ወዲህ ሊያደርገን ይችላል። የዚህ ዓለም ፈተና፣ የዚህ ዓለም ፍቅር፣ የዚህ ዓለም ፍላጎት ብዙ ነገሮችን ሊያመጣብን ይችላል። ያንን ግን ማለፍ ያስፈልጋል። ጴጥሮስን ተመልከቱ። ግን በጽኑ ዓላማው መጨረሻ ላይ ተገልጧል አይደል? ዓላማ ይኑረን። አሸዋ ላይ የተሰራው ቤት ያ መናፍቃን ነፋስ የተባሉት አጋንንት፣ ጎርፍ የተባለው ፈተና ወይም መከራ፣ አልያም ደግሞ ዝናብ የተባሉት መናፍቃን በተነሱበት ጊዜ አምኛለሁ ያለው ሰው፣ እምነት አለኝ ያለው ሰው እነኝህን ፈተና መቋቋም አቅቶት ፈተናው ማለፍ አቅቶት የወደቀ ነው። ስለወደቀ ደግሞ አወዳደቁ ምን ያለ ሆናል? በምድር ሁለት ጊዜ ነው ወደቀ የሚለው። ወደቀ በምድር አያችሁ፣ አወዳደቁም የከፋ ሆነ። በየት? በሰማይ፣ በስጋ በነፍስም የወደቀው ሰው ነው ማለት ነው። ስለዚህ ኦርቶዶክሳውያን እኔና እናንተ ከየትኛው ቤት ነን ነው? እንግዲህ ወደ እኛ ቤት እናምጣው። የትኞቹ ቤት ነን እኔና እናንተ? አንደኛው ቤት ወይስ ሁለተኛው ቤት? ስንተኛ ቤት ነን እኔና እናንተ? አቤት የቱ ነን? አንደኛ ቤት ከሆን ጥሩ፣ ሁለተኛ ቤት ከሆን ግን ከባድ ነው። የመጀመሪያው ቤት ፈተናውን አልፎ ያልወደቀ ማለት፣ ሁለተኛው ቤት ግን ምን የሆነ ነው? ምን የሆነ ነው? የወደቀ ነው። አሁን ትውልዱ እኮ በተለያየ ነገር ወድቋል። በኃጢአት የወደቀ፣ በዝሙት የረከሰ ሕይወት ይዞ ነው የሚንቀሳቀሰው። እንዲያው ለኃጢአቱ ሽፋን ይሰጣል የአሁኑ ትውልድ። የሚያስገርም ነገር ልንገራችሁ፣ የአሁኑ ትውልድ ለኃጢአቱ ሽፋን ይሰጣል። ምን ይላል መሰላችሁ? ሙዚቀኛውን ይሄን ዘፋኙን ጨፋሪውን የዳቦ ስም ሰጥቶ ምን ይለዋል? አሁን ዘፋኞች ስም አላቸው። ምን ነው የሚባሉት? ምን ነው የሚባሉት? አቤት አርቲስት። ጉድ ፈላ ናቸው እንዴ? Art ምንድን ነው? አቤት ጥበብ ነው አይደል? አርቲስት ምንድን ነው? ጥበበኛ። ለመሆኑ ዘፈን ጥበብ ነው እንዴ? ተመልከቱ፣ ዘፈን ኃጢአት እንጂ ጥበብ አይደለም። በየትኛው የመጽሐፍ ቅዱስ ክፍል ዘፈን ኃጢአት ነው? ጥበብስ ምንድን ነው አለ? እግዚአብሔር መፍራት ነው። ተመልከቱ፣ ዘፋኙ እግዚአብሔር ይፈራል። ታዲያ በምን ቋንቋ ነው ዘፈን ጥበብ የሚሆነው? ዘፋኙ ጥበበኛ የሚሆነው በምን ቋንቋ? አስተውሉ ኦርቶዶክሳውያን። ለዘፋኙ እኮ አርቲስት ብሎ ስም የሰጣችሁት እናንተ ናችሁ። እኛ እኮ ነን የሰጠነው። የዳቦ ስም ለኃጢአት የተሻሻለ ስም የሰጠነው እኮ ነው። ኃጢአት ነው ላለማለት የዳቦ ስም ሰጥተን አርቲስት ኃጢአተኛ ነው ላለማለት። ወንዱ ለሴቷ ነው። በተለይ የኢትዮጵያ ሙዚቃማ ወንዱ ለሴቷ፣ ሴቱ ለወንዱ። ከዚህ ያለፈ እኮ አይደለም። ስለ ፍቅር የሚሰብክ አይደለም እኮ፣ የሚያጣላ የሚያገዳድል ወይም ብሔርን ከብሔር የሚያለያይ እኮ ነው። አይታችሁት ከሆነ ማለት ነው። የሆነ አካባቢ ከተወለደ ያችን አካባቢ ብቻ ነው የሚያነሳ። የሆነ አካባቢ እንደው በግልጽ ቋንቋ ልንገራችሁ፣ እንደው በደንብ እንድታዩት ማለት ነው። አማራ አካባቢ የተወለደው አማራ አማራ ሊዘምር ይችላል፣ ሊዘፍን ይችላል። ኦሮሞ አካባቢ የተወለደው ስለ ኦሮሞ ብቻ፣ ትግራይ አካባቢ የተወለደው ስለ ትግራይ ብቻ፣ ስለ ሰውነት እንኳን አይዘፍንም። እንደው ያው አልፎ አማራ እንኳን ስትሄዱ ማለት ነው፣ ጎንደር አካባቢ የተወለደው ስለ ጎንደር ብቻ ነው የሚዘፍነው። ወሎ አካባቢ የተወለደው ስለ ወሎ ብቻ፣ ጎጃም አካባቢ የተወለደው ስለ ጎጃም ብቻ ነው የሚዘፍነው። ሸዋ አካባቢ የተወለደው ስለ ሸዋ ብቻ። ምን አለ እንደው ባይሆን ሰውን አንድ የሚያደርግ ስለ ሰውነት፣ ስለ ፍቅር፣ ስለ ሀገር፣ ስለ ችሎታ እንኳን ቢናገር ይሻል ነበር። ኦሮሚያ አካባቢ ካለ ባሌ አካባቢ የተወለደው ስለ ባሌ ነው የሚዘፍንላቸው። አርሲ አካባቢ የተወለደው ስለ አርሲ፣ ወይም ደግሞ ኢሉባቡር አካባቢ ከተወለደ ስለዚያ ነው የሚዘፍነው። በጣም የሚገርም ትግራይን ራሱ አክሱም አካባቢ የተወለደው አክሱም ይላቸዋል። አድዋ አካባቢ የተወለደው አድዋ ይላቸዋል። ሰውነትን እንኳን የሚያኮራ አይደለም። ሰውነትን ማለት ነው ክብርን የሚገልጥ አይደለም። እርስ በርሱ የሚያለያይ፣ የሚከፋፍል፣ የሚያጣላ፣ የሚያባላ፣ የኔ ይበልጥ የኔ ይበልጥ የሚባል ነገር የሚፈጥሩ። ታዲያ ይህንን ትውልዱ ደግሞ ሞኝ አይደለም። አዚም የተደረገበት ይመስል ምን ይላል? አርቲስት ይላል። የሚለያየውን የሚያጣላውን ወደ ኃጢአት ይዞት የሚሄደው የጥበብ አቤቱ የጥበብ ሰው ጥበብስ እግዚአብሔር ነው። ምን ይላል ቅዳሴያችን? ምንድን ነው የሚለው? አግዙኝ አባቶች፣ ጥበብስ መድኃኒነ አይደል? ኢየሱስ ክርስቶስ ዘቤዘወነ አይደል? በጥባተ ደሙ። ጥበብ የተባለው ማነው? መድኃኒታችን ኢየሱስ ክርስቶስ ነው። ያዳነን መድኃኒታችን ኢየሱስ ክርስቶስ ነው ጥበብ ይላል። ጥበብ እሱ እንጂ ዘፋኙ ነው። የዘፋኙ ዘፈን ነው ጥበብ። ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። ጥበብ እግዚአብሔርን መፍራት ነው። እስቲ ኦርቶዶክሳውያን ጥበብ እያልን እንኳ ኃጢአት የምንሰራው በማዕበል በሞገዱ ተቋቋም ነው? መች ተቋቋም ነው? ይሄ ብቻ አይደለም። ትውልዱ ለራቁትነቱ ስም ሰጠ። አሁን ራቁታቸውን ሄዱ እዚች አካባቢ እዚች አካባቢ ልብስ ለብሰው ራቁታቸውን የሚሄዱትን ምንድን ነው የምትሏቸው? አቤት ሞዴሊስት። እግዚኦ ራቁቷን የምትለው ሞዴሊስት። እንዴት ነው የትውልድ አዚህ የተደረገበት? እንዴ እብድ ነው እኮ መባል የነበረበት። ራቁቱን የሚሄድ ያበደ ነው አይደል? እርቃኑን ገልጦ ነው አይደለም። ለነገሩ የኢትዮጵያ ሕዝብ ማበድ ፈልጓል መሰል ያበደችው ሞዴሊስት ይላታል። በጣም ግራ የገባው ነገር እኮ ነው። መጽሐፍ ቅዱስ ምን ኦሪት ዘፍጥረት ምዕራፍ 3 መጨረሻው ቁጥር ላይ ስትመለከቱ አዳምና ሔዋን ዕፀ በለስን በሉ፣ ከእግዚአብሔርም ፊት ራቁ፣ ራቁታቸውን ሆኑ፣ ጸጋቸው ተገፈፈ አይደለ? ሰው አዳምና ሔዋን ዕፀ በለስን በልተው ራቁታቸውን የሆኑ ነው አይደለም? ራቁታቸውን ሲሆኑ ጸጋቸው ተገፈፈ፣ ጸጋቸው ተገፈፈ ራቁታቸውን ሲሆኑ። ታዲያ የሰው ልጅ ራቁቱን የሚሆነው ጸጋው ሲገፈፍ እንጂ ሞዴል ሲሆን ነው እንዴ? እንዴት ያለ ነገር ነው! ባካችሁ አልብሷት፣ ሞዴል ነኝ እያለች ራቁታ የምትሄደውን አልብሷት፣ ልብስ ልበሽ ወይም አንቺ አብደሻል በሏት። ሞዴልነት ራቁትነት አይደለም። ሞዴል እኮ አሉ። ሞዴሎቻችን ዋናዎቻችን አስብ አይደለም አባቶቻችን ነቢያት የኛ ሞዴሎች ናቸው። በስራቸው በቃላቸው በሕይወታቸው የመሰሉ ሐዋርያት ሞዴሎች ናቸው። በአለባበሳቸው፣ በአነጋገራቸው፣ በሕይወታቸው ሁሉ አርአያ የሆኑ። እንደውም ቅዱስ ጳውሎስ ጢሞቴዎስ ምን አለው? አዎ በቃልህ በአነጋገርህ በሕይወትህ በአለባበስህ ጭምር አርአያ ሆናቸዋል። ሞዴል ማለት አርአያ አይደለም። አሁን እነኚህ ራቁታቸውን አርአያ ቢሆኑ ለምንድን ነው የምንሸወደው? ምናልባት ሞዴል ነኝ የምትል ካለች ልብስ ገዝታችሁ አልብሷት። ማምላክ እኛ ነው የሚሻለው እንጂ ራቁትነት የኃጢአት ምልክት ነው። የኃጢአት ውጤት ነው ራቁትነት። አዳምና ሔዋን ዕፀ በለስን ሲበሉ ራቁታቸውን ሆኑ። በቃ የኃጢአታቸው ውጤት ራቁት ነው። ምን እንደዚያ እንላለን? እኛስ ንፉጎች ስለሆን ንፉግነትን የተሻሻለ ስም አውጥተን ቁጠባ ብለናት የለ እንዴት? ቁጠባ እኮ የተሻሻለ የንፉግነት ስም እኮ ነው ቁጠባ አይደለ? ይህን ስል ባንኮች ቅር ሊላችሁ ይችላል፣ የባንክ ሰራተኞች ማለት ነው። ግን ሁለት ያለው አንዱ ሊቆጥብ ሳይሆን አንድ ለሌለው ምን ይላል የሚለው ይስጥ። እንደው ዮሐንስ አፈወርቅ ያለው ልንገራችሁ፣ በጣም የሚገርም ነገር ነው። ዮሐንስ አፈወርቅ አንተ በልተህ አንተ ጠጥተህ የተረፈህን ሳጥን ውስጥ የምታስቀምጠው ከሆነ የዚያኛው የተራበው ሰው ድርሻ ነው ይላል። አየሽ፣ አሁን ብዙ ሚሊዮነሮች አሉ፣ ብዙ ቢሊዮነሮች አሉ ሀገር ውስጥ ማለት ነው። ግን ደግሞ ሜዳ ላይ ወድቆ የሚያነሰው ያጣ ሰው አለ። ታዲያ የዚያን ሰው ድርሻ አይደለም ባንክ ውስጥ ያስቀመጠ። እግዚአብሔር ባለጠጎችን ሲሾም በድሃዎች ላይ ባለጠጎች ሰጥተው ሀብታም እንዲሆኑ ማለት እንዲጸድቁ፣ ድሃዎቹ ደግሞ ተቀብለው እግዚአብሔርን አመስግነው እንዲጸድቁ ነው። ይህን ነው እግዚአብሔር ለማድረግ የሰራው። ይህ ሲባል አትቆጥቡ ማለት አይደለም። በደንብ ልትረዱ ይገባል። ግን ለእኛ ብቻ በማሰብ በስግብግብነት ብቻ ለተራቡ ዓለም እንዘንለን። አሁን ስንት ሕፃናት እየተራቡ የእናታቸው ጡት አልፈስ ብሎ ደረቅ ጡት ነቅሰው የሚያለቅሱ ህፃናት አሉ አይደል? ታዲያ የእነሱ ሕፃናት እንባ እያየን የአንተ አካውንት ውስጥ ብዙ ሚሊዮን ብር ቢኖር አይከብድም? ግን እኛ ምን አለን? ንፉግ ላለመባል ንፉግነትን ስም አውጥተን ምን አለን? እናንተ አላችሁ እኔ አላልኩም። ቁጠባ አሉ ቆጣቢ ነው እዚህ ያለው። ከሆዱም እኮ ይቆጥባል። እንዲሁ ምንድን ነው በምሳው ከበር ይላል። ምንድን ነው የሚለው እዚያ ወንጌል መጋቢ ሐዲስ ሳሙኤል ምንድን ነው የሚለው? በምሳው ከበር አይደለም። ምሳውንና እራቱን እየቆጠበ የማይበላ ባንክ የሚያስቀምጥ አለ ይላል። እንደዚያ ብሎ ሀብታም ይሆናል፣ ሳይበላ ትቶት ይሞታል ይላል። በምሳው ከበር እንደዚህ ያለ ነው። ስለዚህ ኦርቶዶክሳዊ ምን እላችሁ ፈልጌ ነው፣ እኔና እናንተ የመጀመሪያው ቤት መሆን ያስፈልጋል። ሁለቱ ቤቶች የመጀመሪያው ቤት እንሁን ማለት የመጀመሪያው ቤት በሃይማኖት በስነ ምግባር የታነጸ ሰው ነው። የእግዚአብሔር ቃል የሚፈጽም ሰው ነው። ሁለተኛው ቤት ግን ትንሽ እምነት ነበረው። ነገር ግን ያንን እምነቱን ራሱ አጋንንት መናፍቃን ያስተውት ወደ ዓለም የገባ የወደቀ ነው ማለት ነው። እንግዲህ የእኛ የክርስቲያኖች መጠለያ የነፍሳችን ማረፊያ ቤታችን ደግሞ ዋናዋ እናታችን ኪዳነ ምሕረት ናት። እሷ ናት የእኛ ቤት። ከእርሷ ቤት ውስጥ እንዳትወጡ። ከእርሷ ከወጣችሁ ከመርከብ ውስጥ ከወጣችሁ መከራ ነው። ከመርከቧ እንዳትወጡ። የእኛ መርከባችን የእኛ ቤታችን የመጀመሪያውም የመጨረሻዋ ቤታችን ማናት? ማናት? የኛ ቤታችን ድንግል ማርያም ናት። በድንግል ማርያም ቤት ውስጥ የሚኖር ሰው መከራ ያገኘው እንዴ? የኖህ መርከብ ይዋት እንጂ በኖህ መርከብ ውስጥ ያሉት የተጠለሉት ፍጥረታት በሙሉ ምን አልገጠማቸው? መከራ አልገጠማቸው ማለት ይሄ የጥፋት ውሃ አልጨረሳቸው።
የሚገርመው እዛች መርከብ ውስጥ ግን የማይስማሙት አካላት ነው ያሉ። እንስሳቱ፣ አራዊቱ፣ አዕዋፋቱ በአንድ ኑሯል። እንደውም እስኪ ልጠይቃችሁ፣ በየመድረኩ ይህን ጥያቄ እጠይቀዋለሁ። በኖህ መርከብ ውስጥ ምን ምን አሉ ብላችሁ ካጠናችሁ እንስሳት አሉ፣ አራዊት አሉ፣ አዕዋፋት አሉ፣ ሰዎችም አሉ አይደል? ጅብና አህያ በአንድ ላይ የኖሩባት ናት የኖህ መርከብ። እንዴት ያለ ነገር ነው ማለት አይጥና ድመት በአንድ ላይ ኖረውባታል የኖህ መርከብ። ኢትዮጵያ ውስጥ ግን ሰውና ሰው በአንድ ላይ መኖር አቅቶታል። አያችሁ፣ በመከራው ጊዜ እኮ በጥፋቱ ሰዓት ጅቡ አህያውን አቅፎት አድሯል። ግን ጅብ አህያ ይዞ ይበላል እንዴ? ድመት ከአይጥ ጋር አድራለች፣ ያውም ለብዙ ቀናት። ተኩላ ከበግ ጋር ኑሯል። የኖህ መርከብ ውስጥ ከሚበሉት ስንት ነው የሚለው ትርጓሜው? ከሚበሉት ሰባት ሰባት አይደል? ሁለቱ ለዘር አምስቱ ለምግብ፣ ከማይበሉት ሁለት ሁለት ይላል። ሁለት ሁለት ከማይበሉት፣ ያ ማለት በዓለም ላይ ያሉ ፍጥረታት ባህር ውስጥም ያሉት የብስ ላይም ያሉት በክንፍ የሚበሩት እነኚህ በሙሉ የኖህ መርከብ ውስጥ ነበሩ። ከዚያ መርከብ ውስጥ ግን የማይቻቻሉት ተቻችለው፣ የማይስማሙት ተስማምተው፣ የሚለያዩት አንዱ ነው፣ የሚጣሉት ተዋደው፣ የሚሱት ተሳስበው መርከቢቷ ውስጥ ኖረዋል። አያችሁ፣ እኔና እናንተ ግን አንድ እግዚአብሔርን እያመለክን በሰማይ የምትኖር አባታችን ሆይ እንላለን። አባታችን አንድ ነው እንላለን። አንዱ ነው መኖር አቅቶናል። እስቲ ከመርከቢቷ ፍጥረታት እንማር። ያችን መርከብ ግን ማናት? የኛ መርከባችን ማናት? ቤተ ክርስቲያን ናት። ያችን መርከባችን የኛ ቤታችን ማናት? በኦሮሚያ የምትኖር ይሉት ነበረ። ጉራጌ የሚኖሩት አባታችን በጉራጌ የምትኖር ይሉት ነበረ። ደግነቱ ምድርን አልፈው ሰማይን የሚያስቡ አባቶቻችን ስለተናገሩ አባታችን ሆይ በየት የምትኖር አሉት። በሰማይ። ክብር ለአምላካችን ይሁን። በእውነቱ ኦርቶዶክሳውያን። ስለዚህ እባካችሁ እኛ ሰዎች ነን፣ በአርአያ እግዚአብሔር በአምሳለ እግዚአብሔር የተፈጠርን፣ የምንመስለው አንዱ እግዚአብሔርን ነው። ሰው አንድ ነው። ምናልባት ቁጥሩ ቢበዛ የአንድ የአዳምና የሔዋን ልጅ ነው። እግዚአብሔርን ይመስላል። የእግዚአብሔር ስዕል ነው፣ መገለጫ ነው። የእግዚአብሔር አምሳል ነው ሰው። እንደዚህ ከሆነ የሰው ልጅ የእግዚአብሔር ቤትነቱን አምኖ የእግዚአብሔር እናት በሆነችው በድንግል ማርያም ቤት ውስጥ በእሷ እቅፍ ውስጥ መኖር አለበት። በእሷ እቅፍ ውስጥ ከኖረ ማዕበሉን ሞገዱን ያን ፈተናውን ሁሉ ያልፈዋል። ከአጋንንት ፈተናም ያልፋል። በእመቤታችን ምልጃ እንዲኖር የአምላካችን ፈቃድ ይሆንልን። ሁለቱ ቤቶች አንዱ የወደቀው አንዱ ያልወደቀው፣ የወደቀውን ቤት ሳያደርገን ጸንቶ የቆመውን ቤት ያልፈረሰውን ቤት እንዲያደርገን የአምላካችን ፈቃድ ይሆንልን። ወስብሐት ለእግዚአብሔር፣ ወስብሐት ለእመ አምላክ፣ ወስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይበቃል። ኧረ ድገሙ ጨምሩበት። አሁንም ሰልሱት። ሁለቱ ቤቶች በሚል ርዕስ ተነስተው ላስተማሩን፣ ለመከሩን፣ የእግዚአብሔርን ቃል እንደ መስታወት አድርገው የእኛን ሕይወት በእግዚአብሔር ቃል ላሳዩን ለመምህራችን ለመጋቤ ሐዲስ ሄኖክ ፈንቴ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንዲህ ያሉ መምህራንን እግዚአብሔር በቤተ መቅደሱ በቦታው ያሳጣል። በእውነት ንባቡን አንበው ዘሩን ተናግረው ዘሩን ወደ ትርጓሜ ትርጓሜውን ወደ ምስጢር ወስደው ከምስጢሩ ጋር የእኛን ሕይወት አዋህደው የእግዚአብሔርን ቃል በእግዚአብሔር ቃል እንድንገሰጽ፣ እንድንማር፣ ራሳችን እንድናውቅ ላደረጉን መምህራችን አሁን በድጋሜ ቃለ ሕይወትን ያሰማልን። በእውነት ዛሬ ስለ ደመናት፣ ስለ ዝናማት፣ ስለ መባረቅት በቂ የሆነ መረጃ እንዳገኛችሁ ተስፋ እናደርጋለን። ብሎም ደግሞ ስለ ምድራዊ ቤቶችና ቤቶች እነማን እንደሆኑ የተረዳችሁ ይመስለኛል አይደል? ስለ ሁለቱ ቤቶች ሲያስተምሩ እኛ ስለምንኖርበት ቤት እንዳልሆነ፣ ቤቱ ምሳሌ እንደሆነ፣ ቤቶቹ የተባለ ደግሞ እኛ እንደሆን፣ ጻድቃንና ኃጥአን፣ የእግዚአብሔርን ቃል የሚሰሙና የማይሰሙ ቤቶች ተብለን ወይም ስያሜ እንደተሰጠን በሚገባ ተረድታችኋል አይደል?
ሰምታችኋል? አልሰማችሁ? ሰምታችኋል? እናንተ የመጀመሪያው ቤት ናችሁ ወይስ ሁለተኛው ቤት? የመጀመሪያው ቤት ከሆን መልካም፣ ሁለተኛው ቤት ከሆን ደግሞ በደንብ መሰረቱ እንዲጠብቅ ከአለት ላይ ልንሰራ ልንታነጽ ያስፈልጋል ማለት ነው። እግዚአብሔር የተመሰገነ ይሁን። እስካሁን ሰዓት ድረስ ጠብቆ የአየር ጸባዩን አስተካክሎልን ቃሉን በተረጋጋ መንፈስ እንድንሰማ፣ እንድናዳምጥ፣ እንድንማር ያደረገ ማን ነው? እሱ እግዚአብሔር ነው። እስቲ አመስግኑት አንድ ጊዜ። አሁን ቀጥታ የምንሄደው ወደ ዝማሬው ይሆናል። ዝማሬውን የምትዘምርልን እህታችን ቅድም የዘመረችልን ቅድስት ተክሉ ትሆናለች። ቀጥታ ወደ ቅድስት ምትኩ ትሆናለች። ወደ እህታችን እወስዳችኋለሁ።
እሺ፣ በድጋሚ እንደምን አመሻችሁ። አሜን። የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ከትምህርቱ ጋር ይሄዳል። በደመናት ግሩም ነው በሉ። አይሰማም እንደዚህ ሰፈር? በደመናት ግሩም ነው፣ በሰማያት ምስጉን ነው፣ በመላእክት ስቡሕ ነው፣ በቅዱሳን ድንቅ ነው። እሺ፣ አብረን እንዘምራለን።